ሰላም ሰላም የባህር ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬ የዲቪን ፎቶ እንዴት ማስተካከል እንደምንችል ምርጥ application ይዤላችሁ መጥቻለሁ። እሱንን በስርዓት የምናይ ይሆናል ማለት ነው። እሺ፣ application ኑ Passport Photo Maker የሚል ይሆናል። Passport Photo Maker። ስለዚህ እንዴት ነው በማንኛውም ቦታ የተነሳነውን ፎቶግራፍ ለዲቪ ብቁ የምናደርገው? ወደዛ application እንሄዳለን። Link ኡን description box አስቀምጥላችኋለሁኝ። ሁላችሁም ይህንን application አውርዳችሁ የዲቪ ሎተሪን እድላችሁን እንድትሞክሩት አሳስባለሁ። በባለፈው የዲቪ አሞላል ቪዲዮ ሰርቼ የለቀቅኩ ሲሆን እጅግ ፎቶ ብዙዎች እየተቸገራችሁ እንደሆነ ተረድተናል። Comment ላይ አንዳንዶችን በጻፉልን መንገድ ፎቶ በማንኛውም ቦታ የተነሳችሁትን ፎቶ ወይም ደግሞ ከፎቶ ቤት የተነሳችሁትን ቀጥታ ለዲቪ ብቁ የምናደርግበት መንገድ እናያለን ማለት ነው። Passport Photo Maker ይላል እና app አውርጄዋለሁኝ። ቀጥታ እናንተም ታወርዱና ትጠቀሙበታላችሁ። በመጀመሪያ ወደ application ኑ እንሄዳለን ማለት ነው። ወደ application ኑ ስንሄድ በዚህ መንገድ ይመጣልናል ማለት ነው። ባክግራውንድ ሪሞቨር ይላል። በመጀመሪያ ደረጃ new photo ይላል። My photograph guide and help and support የሚል ነገር አለ ማለት ነው። ምንድነው እኛ የምንፈልገው? New photo የሚለውን ማለት ነው። New photo የሚለውን አንዴ click እናደርጋለን። Then በዚህ መንገድ ያመጣልናል ማለት ነው። የተለያዩ ሀገሮች option ያመጣልናል ማለት ነው። ነገር ግን እኛ ማድረግ የሚጠበቅብን ምንድነው? ከታች የምታዩት ማለት ነው ምንድነው? ይሄ የ plus ምልክት plus add your own size የሚለውን አንዴ click እናደርጋለን። አንዴ click እናደርጋለን። አንዴ click ስናደርግ በዚህ መንገድ ይመጣልናል ማለት ነው። እንግዲህ normally unit አለ፣ width and height፣ height እና custom size የሚል ነገር ይመጣል። እነሱን እንሞላለን። በመጀመሪያ unit ኡ pixel መሆን መቻል አለበት። Unit ኡ pixel ካልሆነ አይቀበላችሁም። ስለዚህ pixel ላይ ካልሆነ pixel ላይ ታደርጉታላችሁ። ይህን ከዛ በኋላ width 600 በ600 መሆን ስላለበት ትዕዛዝ የሚሰጠን በዛ ልክ ነው፣ 600። ስለዚህ 600 በ600 ሞልተናል ማለት ነው። Height 67%፣ 67% ይላል። እሱን ባለበት እንተወዋለን። መጨረሻ ላይ ከታች በምታዩት የ right ምልክት ወይም ደግሞ done የሚለውን አንዴ click እናደርጋለን። አንዴ click ስናደርግ በዚህ መንገድ ያመጣልናል ማለት ነው። ስለዚህ ምንድን ነው width ኡ 600፣ height ኡ 600 and height 67% በሚል ያስቀምጥልናል። በዚህ መንገድ ካልሆነ አይቀበለንም። በቀጥታ ካሜራን በዚህ መንገድ መነሳት ትችላላችሁ። ካለዛም ደግሞ የተነሳችሁትን ፎቶ normally gallery ላይ ትሄዱና ታስገባላችሁ ማለት ነው። ስለዚህ ጋላሪ ላይ እሄዳለሁ ማለት ነው። ጋላሪ ላይ ሄጄ click አደርጋለሁ። ስለዚህ ከፎቶ ቤት የተነሳሁት ፎቶ ስላለ ቀጥታ እሱንን አንዴ click አደርጋለሁ ማለት ነው። ወይም ደግሞ የምትፈልጉትን ፎቶ click ታደርጉና መስራት ትችላላችሁ ማለት ነው። መስራት ትችላላችሁ። ስለዚህ እኔ የምፈልገው ይህንን ይሆናል ማለት ነው። እሺ ውድ የቻናላችን ተከታታዮች፣ እንግዲህ እንደምታዩት start edit ይላል። Start editing የሚለውን አንዴ click እናደርጋለን። Then አንዴ click እንዳደረግን በዚህ መንገድ ይመጣልናል። ምንድን ነው የሚጠበቅብን? Normally ከላይ እንደምታዩት next የሚለውን click እናደርጋለን። Next ስለምን ስንለው በዚህ መንገድ ያመጣልናል። Adjust ማድረግ ይጠበቅብናል ማለት ነው። ከኛ የሚጠበቀው adjust ማድረግ፣ adjust እናደርገዋለን። Normally በዚህ መንገድ እናደርጋለን ማለት ነው። Then crop እንለዋለን። Crop እንለዋለን። ቀጣይ next ይለናል። Next እንለዋለን። አሁንም ከዚህ በኋላ save የሚለውን አንዴ click እናደርጋለን። እሺ፣ አሁንም እዚህ ላይ ልታስተውሉት የሚገባ አንድ ነገር አለ ማለት ነው። File type የሚለው JPEG መሆኑን ማረጋገጥ መቻል አለባችሁ። PNG ከሆነ አይቀበላችሁ ማለት ነው። JPEG መሆኑን ካረጋገጣችሁ በኋላ size፣ custom size ደግሞ ከ240 በላይ ከሆነ አይቀበልላችሁ። ከ240 በላይ መሆን የለበትም። Okay፣ እሺ፣ በዚህ መንገድ እዚህ ተቀራራቢ ስለሆነ save እናደርጋለን። ከዛ done እለዋለሁ ማለት ነው። ከዛ finished። እንግዲህ እንደምታዩት በዚህ መንገድ አስተካክሎልናል ማለት ነው። 600 በ600 pixel፣ image resolution 300 ይላል። File size 211 ይላል። File types JPEG። ስለዚህ ፎቶአችን በትክክል የዲቪ ፎቶ በትክክል ወይም ደግሞ perfect አስተካክለናል ወይም አዘጋጅተናል ማለት ነው። ስለዚህ ቀጥታ ዲቪ ፕሮግራም ላይ በመግባት ይህንን ፎቶ በዚህ መንገድ ማስገባት ትችላላችሁ። Finish እለዋለሁ ማለት ነው። ውድ የቻናላችን ቤተሰቦች፣ እንግዲህ ልክ እንደዚህ አዳዲስ ነገሮች እንዲደርሳችሁ subscribe ያላደረጋችሁ subscribe አድርጉ። Share፣ comment እና like ማድረግን እንዳትረሱ። አመሰግናለሁ።